صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
ሰላም ውድ ተመልካቾቻችን፣ ዛሬ እንግዲህ እንደምታዩት ባቡል ኸይር የበጎ አድራጎት ድርጅት ተገኝተናል። እንግዲህ ይህን የተገናኘንበትም ዋነኛው ምክንያት የአረፋ በዓል እንግዲህ ሌላኛው ገጹ የእርድ በዓልም እንደመሆኑ መጠን ሰንአ ሬስቶራንት ከዋልታ ቴሌቪዥን ጋር በመተባበር እነዚህን የምታያቸውን በጎች ድጋፍ ለማድረግ ነው እዚህ የተገናኘ ነው። ውስጥ ገብተን ደግሞ ሌሎችም ፕሮግራሞች ይኖራሉ። እንግዲህ የባቡል ኸይር የበጎ አድራጎት ድርጅት ምን ሁኔታ ላይ ነው ያለው በማለት እሱን በመጠየቅ እንዲሁም ደግሞ የአረፋ በዓልን ለማክበር ተገኝተናል ማለት ነው። ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም በጤና ደረሳችሁ ለማለት እንወዳለን። የተከበራችሁ ውድ ተመልካቾቻችን፣ እንግዲህ እየተመለከታችሁ የምትገኙት በባቡል ኸይር የበጎ አድራጎት ድርጅት ተገኝተን ጥሩ ቆይታ እያደረግን ነው። አሁን ደግሞ ሀናን ማህሙድ የባቡል ኸይር የበጎ አድራጎት ድርጅት ዋና ስራ አስኪያጅ ካጠገቤ ትገኛለች። እንግዲህ መልካም የአረፋ በዓልን እየተመኘን ስለ ባቡል ኸይር አሁን ያለበት ሁኔታ ምን ይመስላል የሚለውን እንጠይቃታለን። ሀናንዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
አሪፍ ነው።
በዓል ለሴቶች ይከብዳል አይደል?
አዎ ለሴቶች ይከብዳል፣ ግን የእርድ በዓል ስለሆነ ወንዶችም ሰላታቸውን እንደሰገዱ ወዲያው ነው ወደ ቤት የሚመጡት። እንደ ሌላ ጊዜ እናታቸው ቤት ሌላ ሌላ ቦታ ዚያራ አይሄዱም። ምክንያቱም ኡዱህያ ማድረግ አለባቸው። ከሰገዱ በኋላ መጥተው በግ ያርዳሉ። ያ በግ ደግሞ ሶስት ቦታ ይከፈልና አንዱ እቤት ይቀራል፣ አንዱ ከጎረቤት ጋር ይበላል፣ አንዱ ለምስኪን ይሰጣል። ያ ግዴታ ነው ማለት አቅም ላለው ሰው ማለት ነው። አቅም ላለው ሰው መሳኪኖች፣ አባት የሌላቸው ልጆች በዓሉን ተደስተው እንዲውሉ በእኛ ላይ አላህ ሕግ ያደረገው ስርዓት ስለሆነ እራሳቸው ናቸው ሀላል የሚያደርጉት አባቶች ማለት ነው። አባቶችም ይሆናሉ ወንድሞች። Anyway አቅም ያለው ሰው ኡዱህያ ግዴታ ነው፣ አቅም ባለው ሰው ላይ ማለት ነው። እሱን ለማከፋፈል ሲባል በዓላቸውን እንዲደሰቱ ቶሎ ከሰላት በኋላ ወደ ቤት ይገባሉ። እኛ ደግሞ ያ የታረደውን ከታትፈን ጠባብሰን ጎረቤት ጠርተን ያንንም ደግሞ ሴቶች ናቸው እንግዲህ መሳኪኖች ጋር
ሁሉም ሴት ላይ አዎ፣ በጣም ደስ ይላል።
ያው ስራ ይበዛል።
አዎ እስቲ ሀናንዬ ወደ ልጅነትሽ ልመልስሽና እንግዲህ በዓላት ሲመጡ የራሳቸው የተለየ ድባብ ይዘው ይመጣሉ። የአረፋ በዓልም ቀደም ሲል እንደነገርሽኝ ሌላኛው ገጽታው የእርድ በዓልም ነው። ከዛም ባሻገር ደግሞ ሰዎች የተለያየ ቦታ ላይ ለስራ ሊሄዱ ይችላሉ። ወደ ሀገራቸው የሚገቡበት አንድ ላይ የሚሰበሰቡበትን በዓል ነው። እስቲ የልጅነት ትዝታሽ ምን ይመስላል? የአረፋ በዓል ላይ ያለሽን ነገር እስቲ አስታውሽን።
እንግዲህ የአረፋ በዓል ያው ቤተሰብችን ታስታውሻለሽ። እኔ እናትም አባትም የለኝም። በአሁን ሰዓት ያው የለኝም፣ ግን ያው እናቴ ባለች ሰዓት ቶሎ እንትን ብለን ከእናታችን ጋር ለማሳለፍ ነው የምንፈልገው። በልጅነት የማስታውሰው ነገር ቤተሰብ ከኛ ይልቅ ለጎረቤት አቅም ለሌላቸው ትኩረት ያደርጋሉና ግቢያችን ውስጥ ትልቅ በግ ቆሞ በቃ ካሁን ካሁን ታርዶ ተጠብሶ ምናምን እንበላለን ብለን ስንጠብቅ አባቴ አላህ ይራህመው በጉ ታረደ። ከዛ ስጋው ሊበቃ አልቻለም። ያ ሁሉም ስጋ ቆራርጦ ያው ለመሳኪኖች ሰጠ ማለት ነው። እኛ በጣም አዘንን። ማለት ያው በግ ወዲያው ማዘዝ ይቻላል፣ ምንም ችግር የለውም። ወዲያው አዞ እስኪመጣ ድረስ በገዛ ቤታችን በገዛ በዓላችን እንኳን እንዳናሳልፍ አደረጉን ብለን አይናችን እያየ ያ ሁሉ ስጋ ተጠራርጎ ሲሰጥ፣ አዎ ልጅነት እሱን አረሳም። አባትና እናቴ በሌሉ ሰዓት ደግሞ ያው ያሳለፍኩት አረፋ የመጀመሪያው የእናቴ ሞት
አዎ በጣም ከባድ ነው። እንግዲህ የቤተሰብ ሐዘን ዝም ብሎ የሚረሳ አይደለም፣ በጣም የሚጎዳ ነውና ያው እንግዲህ መጽናናቱን ይስጥሽ ሀናንዬ። እንዴት ነው እንግዲህ ዛሬ የተገናኘ ነው ደግሞ በባቡል ኸይር በዓልን እያከበርን ነው እንደዚህ ደስ በሚል ሁኔታ። እንዴት ነው እስቲ ስለ ባቡል ኸይር አንዳንድ ነገር በይን። አሁን ምን ምን ሁኔታ ላይ ነው ያለው?
ባቡል ኸይር አልሐምዱሊላህ በአሁኑ ሰዓት እውነት ለመናገር የፍትህ ቤት ነው ቢባል ያንሰዋል። እኛ ታውቂያለሽ፣ ሃይማኖት፣ ብሔር ምናምን የሚባል ነገር የለም። ሁሉም የተቸገረ ሰው ሁሉ ነው የሚረዳው፣ የሚታከመው፣ ልብስ የሚሰጠው። Even በምግብ የምናግዛቸውን ሰዎች መንግስት ሰራተኞችን ልብስ መጥተው እንዲወስዱ፣ ጫማ እንዲወስዱ እናደርጋለን። እና አልሐምዱሊላህ እንደ ሀገር ትልቅ ስራ እየሰራ ያለ ድርጅት ነው። እንደውም ከእቅዳችን በላይ ነው እየሰራን ያለ ነው። ጥሩ ሁኔታ ላይ ይገኛል። ያው ብዙ ሰው ባቡል ኸይር በጣም ሀብታም ድርጅት አድርጎ ነው የሚቆጥረው፣ ግን እንደዛ አይደለም። ከእያንዳንዱ ቤት እየመጣ ያለው ነገር በእኩልነት ለሁሉም ሰው ይካፈላል። ያ ነው እና አንደኛ በኢትዮጵያኖች ብቻ support የሚደረግ ነው። ከውጭ አንቀበልም። እኛ ኢትዮጵያኖች ለኢትዮጵያኖች እንበቃለን በሚል መሪ ቃል ነው የጀመርነው። እስካሁን እንግዲህ እንዳየሽው በጣም ብዙ ሰው ነው የሚጠቀመው ባቡል ኸይር ላይ። ምናልባት አሁን የምታዩት ይሆናል። በቀን 1550 ሰው ቀላል አይደለም። መጥቶ የሚወስደው መጥቶ ይወስዳል። ቤት የቀረው ደግሞ በመኪና ይሄድለታል ማለት ነው። So እንግዲህ ብዙ ሰዎችን save እያደረገ ያለ ነው። አቅም ያላቸው እናቶች ያሰለጥናል። በልብስ ስፌት፣ በጫማ ስራ፣ በ cookies ዳቦ ቆሎ ስራ ያሰለጥናል። እንግዲህ የተለያየ ነገር ነው የሚሰራው። ኢንሻአላህ ከወር በኋላ ደግሞ አንድ በአይነቱ ልዩ የሆነ ማሰልጠኛ ተቋም ይመረቃል አቃቂ ቃሊቲ ላይ። ምናልባት ያ ተቋም ለእናቶች ትልቅ፣ ለኢትዮጵያን እናቶች ትልቅ ስኬት ነው ብዬ ነው የማስበው።
በዚህ በባቡል ኸይር ነው የተመሰረተው።
በባቡል ኸይር ነው። Next month ይመረቃል። ልጅ ያላቸው እናቶች ልጆቻቸውን ህጻናቶችን እዛው KG ያስተምራሉ። ከዛ ደግሞ ስራ ይሰራሉ። ስራ ይሰራሉ ማለት እንዴት ነው? ስልጠና እዛ ይወስዳሉ። የልብስ ስፌት ስልጠና። ስልጠናው የምንሰጣቸው ጨርቅ ብቻ እንዲሰፉ ሳይሆን አሁን ለምሳሌ እንደ ማሰሻ የተለያዩ ነገሮች ቤታቸው ውስጥ እንዴት አድርገው ሰፍተው እንደሚሸጡ። So ምንድነው የ10 አመት እቅዳችን አዎ፣ ኢትዮጵያዊ እናት በምግብ እጦትና በስራ እጦት ጎዳና ላይ አትታይም ብለናል።
በቀላሉ እንዲሰሩ።
ያው 80% ሴቶች ናቸው የሚረዱት።
በጣም ጥሩ፣ በጣም ትልቅ እቅድ ነው። እንግዲህ እናቶች እድሜያቸው ከገፋ ካረጁም በኋላ ቀለል ቀለል ያሉ ስራዎችን ቤታቸው እንዲሰሩ በማድረግ እንግዲህ ራሳቸውን እንዲችሉ እያደረጋችሁ ነው። እንግዲህ በጣም ትልቅ ከባድ ነገር ነው ይዛችሁ እየተንቀሳቀሳችሁ ያላችሁት። በቀጣይ ከባቡል ኸይር ምን እንጠብቅ?
እንግዲህ ኢንሻአላህ ብዙ እቅዶች አሉን። በቅርብ ኦሎንኮሚ ላይም አንድ ቦታ ወስደናል። ግን ለእርዳታ ብቻ አይደለም ያ ቦታ፣ ምናልባት ለሌላ ወጣቶች የሚሰለጥኑበት ቢያንስ ሀገራቸውን የሚያውቁበት ይሆናል ብዬ ነው የማስበው። ኢንሻአላህ ለብዙ ወጣቶች የስራ እድል ይከፍታል ነው የምለው። እንግዲህ ሁሉንም ኸይር መጠበቅ ነው ከባቡል ኸይር።
አዎ፣ በጣም እንግዲህ ደስ ይላል።
የኢትዮጵያን ጥሩነት እድገት መጠበቅ ነው።
ዛሬ እንግዲህ በባቡል ኸይር ነው የተገኘነው። እንግዲህ ሌሎችም ፕሮግራሞች ይኖሩናል። ወደ ታች ደግሞ ወርደን ባቡል ኸይር ምን አይነት እንቅስቃሴ ላይ ነው ያለው የሚለውንም ደግሞ እዛው ቦታው ላይ ተገኝተን የምናይ ይሆናል ማለት ነው። በድጋሚ አብራችሁን ቆዩ።
ይለዋወጣል ባሉበት አለት ያፈራርሳል ኮረብታ ዳገት እያሸበረ ይኖራል አለች። አርሄቡ ነቢ መርሓባ ነቢ ሐቢቢ በፍቅር ሜዳን ዋላልኩኝ የዳንዮች ሁሉ አወሉ ልሳኔ እየገጠምኩኝ ልንገረው በቅኔ አርሄቡ ነቢ አርሄቡ ነቢ አርሄቡ ነቢ መርሓባ ነቢ ሐቢቢ።
በሀገራችን በዓለማችን የተነሳው እሳት ያጥፋልን፣ ያጥፋልን። አረፋ ያጥፋልን፣ መስቀል ያጥፋልን። የኢትዮጵያ በዓል ራሱ የተከበረ ይሁንልን። በዓላችን የተከበረ ይሁንልን። የእኛ ጤና ይስጠን፣ ልጆቻችን ጤና ይስጠን፣ ጤና ይስጣቸው። የዚህ ሰበሰበው በአብርሄሩ ድርጅት ከፍ ያድርግልን፣ ከፍ ያድርግልን።
صلى الله عليك يا قمر المكة، شمس المدينة سلام عليك.
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
شمس المدينة
سلام عليك.
شمس المدينة بسم الله أبتدي ዚክርና መድሁ ልጥመዲ ሐጅና አረፋውን ባንዴ ላውሳቸው ልቤ እንዲረካ።
سلام عليك. صلى الله عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
ኢብራሂም ታዘው በፈርዱ ነቢ እስማኤል እንዲያርዱ ወደ አንገት ካራ ሰደዱ የጀሊል አምሩ እንዲሳካ።
ስሜ ሲሃም መሐመድ ይባላል። ትውውቃችን የአጭር ጊዜ ቢሆንም እኔ ግን ስለሷ ማለት ነው በሚዲያ ላይም ሆነ በተለያዩ እንትኖች ስለምታደርገው የኸይር ስራ ብዙ እውቀት አለኝ። ሄጄም ለመጠየቅ ብዙ ጊዜ ፕሮግራምና እቅድ ነበረኝ። አላህ አሳክቶት በቅርብ ጊዜ መጥቼ የተወሰነ ነገር የአቅሜን አድርጌያለሁኝ። ያው በቂ ነው አልልም፣ እንደ ጅማሮ ማለት ነው። ያው ምንድነው ሰደቃ ስናስብ ማለት ነው ለዛ ሰው ለምናደርገው ሳይሆን ደስታው ከራሳችን ነው የሚጀምረው ማለት ነው። መጀመሪያ ሰጪው ነው የሚደሰተው እና እንደዚህ አይነት በጎ ተግባር ደግሞ የማድረግ ማለት ነው የልጅነት ህልሜም እቅዴም ወደፊትም በዚህ እንትን እኖራለሁኝ ብዬ የማስበው የህይወት አላማዬ ነው እና ሀናንን አግኝቼ ባደረገችልኝ ገለጻ ደግሞ more of ያንን ህልም እውን ለማድረግ ማለት ነው መሰረትና role model ኤ ነች።
ስሜ ዘይባ መሐመድ ሀሰን እባላለሁ። ባበል ኸይር ሀናን እህታችን የምታደርገው በጎ ስራዋን ጀዛዋን አላህ ይክፈለው። አሁንም አላህ ይጨምርላት። መቼም ሰው አይከፍለውም፣ አላህ ነው የሚከፍለው። ይሄ ሁሉ የምታዩት ማሻአላህ ተባረከላህ፣ አላህ ይጨምርላት።
አሁን 3 አመት ለተከታታይ 3 አመት ከእናቶች ጋር ነው ማሳልፈው። አሁን ከሰላት በኋላ ደግሞ በጎች ይታረዳሉ። Islamic Relief 1000 በግ ሰጥቶናል። ለሁለት እናቶች አንድ በግ እንሰጣለን ማለት ነው። እያረድን ሁለት ቦታ እየከፈልን እንሰጣለን። ስጋውን ይዘው በሚወጡበት ሰዓት ያለው ደስታ በጣም touch ነው፣ በህይወቴ የማረሳው ነውና እንግዲህ ይሄ እኔ ላይ ያለው ደስታ እናንተ ላይ የሚጋባ so አረፋን ከባቡል ኸይር እናቶች ጋር መታችሁ ብታሳልፉ ብዬ ጋብዛለሁኝ። 3 ቀን ተከታታይ ነው ስጋው የሚሰጠው፣ አያልቅም። እንግዲህ ሰዎች ወስደው እስኪጨርሱ ድረስ ለተከታታይ 3 ቀን ይቆያል።
ሙስሊም ነው ብሎ አይለዩም፣ ክርስቲያን ነው ብሎ አይንቁም። በሙስሊም ጊዜ የብቻ፣ የክርስቲያን ጊዜ የብቻ። ሙስሊሞች አይክፋችሁ፣ ለክርስቲያኖች ተረኛ የተባን መርሀባያን ክርስቲያኖቹም የኮሩ ሙስሊሞቹም የኮሩ ኮርተን በአመት በዓልም በልብስም በጫማም ልጆቻችን ሁሉም ነገራችን ኮርተን አሁንም ኮራት፣ ደስታ፣ ኢማን አይልቀቃችሁ። እኔ እንደዚህ አይነት ምንም ችግር አልነካኝም።
እኔ እንደዚህ 3 አመቴ ነው መረዳት ከጀመርኩኝ፣ የመጀመሪያ ነኝ። እና እኔ እዚህ ከመጣሁኝ ያው አንዴ ጨልምብሽና ብርሃን ታያለሽ አይደለ? ለእኔ የዚህን ያህል ነው ባቡል ኸይር ማለት፣ ለእኔም ለልጆቼም ጨልሞብሽ እንደሚበራልሽ ማለት ነው። እና ልጆቼም መንታዎች ናቸው፣ ሁለት ናቸው። ስልሽ በአመት በዓል አይለብሱም ነበረ። ሰው ለሆድ ነው የሚያስበው። ልጆች ግን ልብስ ያስባሉ። ልጆች ህጻናቶች በጣም ልብስ ይፈልጋሉ። የሚፈልጉትን ነገር ደግሞ ማሟላት አትችይም። ባቡል ኸይር ግን ከገባን ጀምሮ ልጆቼ ልብስ እኔ ተጨንቄም አላቅም፣ ለስጋውም ተጨንቄም አላቅም። እና በህይወት የማልረሳው በጣም ከፍቶን ነበር። የዛሬ 3 አመት ምንም ነገር አልነበረንም። አጋጣሚው ደግሞ ተደውዬ ተጠራሁኝ። ፈቲያ ደውላ ጠራችኝ። ሀናንም ነበረች። ስመጣ ያላሰብኩት ነገር ነው። በፖስታ ታሽጎ ብር ተሰጠኝ። የዛን ቀን በቃ የሆነ ተወልደሽ እንዴት ነው በሆድሽ አርግዘሽ ስትወልጂ እንዴት ነው ጭንቅሽ ስትገላገይ የምትደሰችው? የዛን ቀን የተደሰትኩት ወላሂ እስከ መጨረሻ ድረስ አልረሳውም። በቃ የአረፋ ሲመጣ ሲመጣ ያ ነገር ትዝ ይለኛል።
ረውዳው ነብዬ መሐመድ ነብዬ መሐመድ ነብዬ የሚስጥሩን ዓለም አንድ ያወቀው የለ ከትቧል በከላም ወላሁ አለም ከትቧለው በከላም ወላሁ አለም ሙሐመድ ነብዬ ረውዳው ነብዬ ተሞይ አምሳያው እጅግ ነው ሀዲያ መመያው ሂዳያው የራሕመተል ዓለም ባህሩ መች አስጠጋን ከዳር እያስፈጋን ወስፉ ጋተን በጋን ሆኖም አልተሻለም አላ ሙሐመድ ነብየ ሙሐመድ ነብየ ሙሐመድ ነብየ።
እንደ ልባቸው እንዲሆኑ እንዳደረግናቸው ይሰማኛል። ሁለተኛ ደግሞ እንደዚህ ሲሉ more እንድሰራ በቃ እኔ አሁን ምንም አድርጌ አላረኩላቸውም ነው ምለው። እነሱ ግን ትልቅ ነገር ነው እንዳየሽው እና ሁሉም እኔ ይገርመኛል። ከላይ እስከታች ስጠይቂያቸው እንዳየሽው በጣም ነው የሚደሰቱት። ቃላት ያጥራቸዋል። የዛኔ እንደ ባቡል ኸይር ባልተዘጋ team አንቺ ራስሽ ሁሉም ኢትዮጵያዊ ሙስሊሙም ዊ በጣም ሙስሊሙም ክርስቲያኑም ሁሉም በቃ ቤቴ ነው ጓዳዬ ነው ሲል ይሰማሻል።
ሆነናል እንግዳ ሼሌላ ከእንግዲህ ወዲያማ አልፎናል ገዥሙ ወለላ ኢማሙ ሼሌላ አትበሉን ችላ ሼሌላ ኢማሙ ሼሌላ አትበሉን ችላ ሼሌላ ሳዳት አደራ አትበሉን ችላ ሼሌላ ሳዳት አደራ አትበሉን ችላ ሼሌላ ኢማሙ ሼሌላ ወለላው ሼሌላ ሼሌላ ኢማሙ ሼሌላ ጌታዬ ሼሌላ ሼሌላ የነቢ ወር ነው እሱን አገደ ሼሌላ ይወድሃል ብሎ እሱም የወደደ ሼሌላ ጀምር ያለው ድርሰት ኢማሙ ሼሌላ ሼሌላ የነብዩ ለምር ሰሚው ነቢላ ሼሌላ ብዬ ያወደስኩት ወስፉ።
እጅግ በጣም ደስተኛ አድርጎኛል። የሚቀጥለው ጊዜያቶችም በእንደዚህ አይነት ሁኔታ እንደማሳልፍ ነው ውስጤ እየነገረኝ ያለው እና በጣም ደስ ይላል። እናቶቻችን አባቶቻችን ተሰብስበው ያለውን ነገር በአንድነት ስናከብር፣ ሀናን እንዳለችው እርዱም ሰው ስጋውን ሲያገኝ አብሮነት የመብላት ስሜቱ የሚፈጥረው ደስታ እጅግ በጣም ደስ የሚልና ያማረ ነው።
አሪቡ ነብዬ አሪቡ ነብዬ ይለዋወጣል ካሉበት አለት ያፈራርሳል ኮረብታ ዳገት እያሸበረ።
ማስተላለፍ የምፈልገው ለሀገር ብዙ ዋጋ ተከፍሏል። ብዙ ዋጋ ከፍለናል፣ እውነት ለመናገር ማለት ነው። ብዙ ነገሮች በአንድነት ተወጥተነዋል። ብዙ ሰዎች የሚመስላቸው አንድ መሪ ምናልባት ከነ ቤተሰቦቹ 10 ሰው ቢሆን ነው። ምንም ደግሞ የሚጎዳ ያለው ነገር አይመስለኝም። ግን ሀገር በጣም ከባድ ነገር ነው። በጣም የሚገርምሽ እኔ ሶሪያን ጎብኝቼ አውቃለሁ። ሶሪያ ሳትፈርስ በፊት እና ከሉብናን ወደ ሶሪያ ሲሄድ ሶሪያ በጣም ታምራለች። ምግብ በየቤታቸው በየግቢያቸው ይሄ fruit ኡ አትክልቱ በቃ በጣም ይለምኑሻል እንድትበይላቸው ራሱ ማለት ነው። ሀገሪቷ በጣም ታምራለች፣ ሰዎቹ በጣም ያምራሉ። እኔ ራሴ እንደ አንድ ኢትዮጵያዊ አይደለም የተቀበሉኝ፣ በጣም ክብር ሰጥተው ነው። እነዛ ሶሪያኖች እኛ ጋር 75 ሶሪያኖች ይረዳሉና ሲነግሩኝ በቀላሉ ነው አገራቸው የፈረሰችው። እና ይሄንን አገር ማለት ቀላል ነገር አይደለም። እውነቴን ነው። ምንም ያህል ገንዘብ ቢኖርሽ፣ ምንም ያህል የተማርሽ ብትሆኚ የሰው ሀገር ስትሄጂ ስደተኛ ነሽ። የሰው ሀገር ስትሄጂ አንገትሽን መድፋትሽ አይቀርም። ሀገራችንን በጋራ save እናድርግ፣ የማንቆጭበትን። እውነት ብዙ ዋጋ ከፍለናል፣ ይኸው እዚህ ደርሰናል አይደል? አሁን ደግሞ በጋራ ከቆምን ወላሂ ሁሉ ነገር ይፈታል። ከባድ ነገር አይደለም የመጣው። ቁጭ ብለሽ ስታስቢው እንደ ሀገር ምንድን ነው የተከሰተው ስትይ ቁጭ ብለሽ ስታስተነትኚ ከዚህ በላይ አልፈናል። ምንም ማለት አይደለም። እባካችሁ በጋራ ሀገራችን።
በጓደኞቼም ለልጆቼም ለቤተሰቦቼም መልካም የኢድ በዓል ይሆንላችሁ። እናንተንም ጀዛችሁን አላህ ይክበራችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለመላው የእስልምና ተከታዮች በመላው ኢትዮጵያ ለምትገኙ እንኳን ለአረፋ በዓል በሰላም አደረሳችሁ ላለሁኝ። ጊዜው የጾም፣ የሰላት፣ የዱዓ በተለይ ለሀገራችን በጋራ በአንድነት በመጸለይ ጥሩ ጊዜ እንዲመጣ የምንጠብቅበት ጊዜ ነው። ለመላው ቤተሰቦቼ በውጭም በዚህም ላላችሁ እንኳን አደረሳችሁ።
የተከበራችሁ ውድ ተመልካቾቻችን ዛሬ በባቡል ኸይር ተገኝተን የአረፋ በዓልን እያከበርን ነው የምንገኘው። አሁን የመጨረሻ ሰዓታችን የስንብት ሰዓታችን ላይ ደርሰናል። እንግዲህ ከነዚህ እናቶች ጋር በዓልን ማክበር እጅግ በጣም ደስ የሚል ትልቅ ስሜት ነው የሚፈጥረው። ዋልታ ቴሌቪዥን ከሰንአ ሬስቶራንት ጋር በመተባበር ነበረ ይህንን ልዩ ፕሮግራም ወደ እናንተ ሲያደርስ የነበረው። እንግዲህ የአረፋ በዓል የእርድ በዓል እንዲሁም ደግሞ የተቸገሩትን የምንረዳበት ወዳጅ ዘመዶቻችን ጋር ሄደን በመጠየቅ የምናሳልፈው በመሆኑ እኛም ባቡል ኸይር ያሉ ቤተሰቦቻችንን ለመጠየቅ ነው እዚህ የተገኘ ነው። እንደወደዳችሁ ተስፋ እናደርጋለን። ሌሎች ቀሪ የአረፋ በዓል መሰናዶች ወደ እናንተ መድረሱን ይቀጥላሉ። መልካም በዓል። በድጋሚ የእስልምና እምነት ተከታይ ለሆናችሁ በሀገር ውስጥም በውጭም ላላችሁ በድጋሚ መልካም በዓል ለማለት እንወዳለን።